ይሄ ዶክተር ወዳጄነህን ታውቁታላችሁ።
አሁን በተሰማ መረጃ ዶክተር ወዳጄነህ ለብፁዕ አቡነ ኤልያስ መልእክት ላከላቸው።
ቶሎ መምጣት ያስፈልጋል። የምታገኙ ሰው ንገሩት። ጥሪ አድርገዋል የአርባ ምንጩ ሊቀ ጳጳስ በሉና ንገሩልኝ።
በመጀመሪያ የእኔ ከንቱ ስም በእርስዎ ቅዱስ አንደበትን በመጠራቱ ብቻ እግዚአብሔርን አመሰግናለሁ።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኢኦቲ ሪአክት ቤተሰቦች ይደምቃችሁልኝ በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ብዙዎችን እያናገረ የሚገኘው የዶክተር ወዳጄነህና የብፁዕ አባታችን የአቡነ ኤልያስ ጉዳይ አለ። ዶክተር ወዳጄነህ እንግዲህ ወደ ተዋሕዶ እየመጣሁ እገኛለሁ ብሏል። ዛሬ እሱን የምንመለከተው የሚሆነው እንደዚሁም ደግሞ ዶክተር ወዳጄነህ ማን ነው፣ ከኦርቶዶክስ የወጣበት ምክንያት ምንድን ነው የሚለው ነገር የምንመለከት ይሆናል። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ዶክተር ወዳጄነህ እንግዲህ ስለ እናታችን ቅድስት ድንግል ማርያም ሲናገር አንደበተ ርቱዕ የሆነ በጣም አንደበቱ የሚጣፍጥ ሰው ነውና እስኪ አንድ ቪዲዮ ያሳያቸው ስለ እናታችን ቅድስት ድንግል ማርያም ሲናገር ያለውን።
ምንም ነውር የማያውቅ፣ አንድ ቀን አጥፍቶ የማያውቅ፣ ፈጽሞ ንጹሕ የሆነ ልጇን፣ የእግዚአብሔር ልጅ የሆነውን ይዘው ሲያንገላቱት፣ ሲደበድቡት፣ በአንዱ በጥፊ ሲመታው፣ ሲተፋበት፣ ሲገረፍ ይህንን ሁሉ ታውቃለች። ሰይፍ በሕይወትሽ ያልፋል እኮ የተባለው ይህንን ነው። ያንን ትመለከታለች። የስቅለቱን ቀን አስበው፣ ደፋ ቀና ሲል፣ መስቀል ተሸክሞ ሲወድቅ ሲነሳ፣ አንዲት እናት ይህንን ቆሞ መመልከት፣ ይህንን በአንድ ብለዛውም ኢየሱስን የመሰለ ንጹሕ ልጅ ላይ ይህንን መመልከት በጣም ከባድ ነው። እና common factor የምታገኙት ብዙዎቹ ላይ ቅድስት ማርያምን አክብረዋት ነው ያለፉት። አስገራሚ የሆነ አገላለጽ ቅድስት ማርያምን አክብረዋታል። ከድር እንዳለ እሱ ወላሂ እኔ ማርያምን ወዳታለሁ እንዳለ እኔ ደግሞ እኔም ማርያምን ወዳታለሁ። ለእስልምና ሃይማኖትን እጅግ በጣም ጥልቅ አክብሮት አለኝ። አንዱ ምክንያቴ፣ ብዙ ምክንያቶች አሉኝ። አንዱ ምክንያቴ ለሚሪየም፣ ለቅድስት ማርያም ወይም ለሚሪየም ሙሉ ሱራ ሰጥቷታል ቁርአን። ቁርአን ላይ ሙሉ ሱራ አላት።
ዶክተር ወዳጄነህ እንግዲህ እግዚአብሔር አምላካችን ወደ ቤት ይመልስ ለማለት ፈልጋለሁ። በጣም ደስ የሚል አንደበተ ርቱዕ ነውና አንድ ቪዲዮም አለ ወደ መጨረሻ አካባቢ ማስመለከታቸው ነው የሚሆነው ስለ እናታችን ሲናገር። በዚህ ቪዲዮ የምንመለከተው እንግዲህ ብፁዕ አባታችን አቡነ ኤልያስ ለዶክተር ወዳጄነህ እንግዲህ ጥሪ አቅርበው ነበር እንደሚታወቀውና ሲተቹም ነበር። ለምን ጥሪ ያቀርባሉ? ታቦት አቁመው እንዴት ስለ አንድ ግለሰብ ያወራሉ? እንዴት ስለ ፓስተር ያወራሉ? ተብለው ሲተቹ ነበርና አሁን እንግዲህ ጥሪውን ተቀብለው በጣም በሚያስደንቅ መንገድ ዶክተር ወዳጄነህ እንግዲህ ምላሽ ሰጥቶበታል። እስኪ የመጀመሪያ የአባታችን ጥሪ ምን ይመስል ነበር የሚለው ነገር ሰምተን እንመለስ።
ይህ መልእክት ለዶክተር ወዳጄነህ መሐረነ እንዲደርስ የቻላችሁትን ሁሉ አድርጉ። በትናንትናው ዕለት የጌታችን የመድኃኒታችን የኢየሱስ ክርስቶስን የዕርገት በዓልና የእመቤታችን የቅድስተ ቅዱሳን ድንግል ማርያምን ዓመታዊ ክብረ በዓል ገርጂ ኢምፔሪያል አካባቢ በሚገኘው ማርያም ቤተክርስቲያን ነበር ያከበርነው። እናም በቦታው ቃለ እግዚአብሔርን የሰጡት የአርባ ምንጩ ሊቀ ጳጳስ በትምህርታቸው መሀል ዶክተር ወዳጄነህ መሐረነን አንስተውት ነበር። ይህም መልእክት ለእሱ እንዲደርስ አድርጉ ባሉት መሰረት ቀጥታ ከራሳቸው አፍ እንዲህ አስደምጣችኋለሁ።
ይሄ ዶክተር ወዳጄነህን ታውቁታላችሁ። ለምን የሚሰብከው ኦርቶዶክስ ነው። ለምንድን ነው ወደዚህ የማይመጣው? በጣም የሚደንቅ ነው። የሚሰብከው ስለ ኦርቶዶክስ ነው። የሚሰብከው ስለ ታቦተ ጽዮን ነው። ስለ ቅዱስ ጊዮርጊስ ነው የሚሰብከው። ስለ ቅድስት አርሴማ ነው የሚሰብከው። መምጣቱ አይቀርም። ቶሎ መምጣት እኮ ነው። ቶሎ መምጣት ያስፈልጋል። የምታገኙ ሰው ንገሩት። ጥሪ አድርገዋል የአርባ ምንጩ ሊቀ ጳጳስ በሉና ንገሩልኝ። ዘጠኙ የክርስቶስን በዓላት ሲዘረዝር አንብባችሁታል እኮ ታውቁታል። የምታውቁትን በጎ በጎ ነገር እንወስዳለን እኛ። ሰባኪና ንብ አንድ ነው። በጎ ነገር ነው የተናገረው። ዘጠኙን የክርስቶስ በዓላት በዝርዝር አስቀምጦታል። ያው ዘጠኝ ተስዓቱ በዓላት፣ የጌታን ዘጠኙን በዓላት አብረው ያለች ቤተልሔም ደግሞ ጋዜጠኛዋንም አይታችኋታል። የሚገርም ነው። እኛ ስበኩልን አላልናቸውም። ስለ ኦርቶዶክስ ንገሩልን አላልናቸውም። እግዚአብሔር ጠላት አስነስቶ እኮ ስለ ራሱ መንግስት ያሰብካል። ምን አለች ደግሞ እሷ? የፕሮቴስታንት ሰባኪዎች ኦርቶዶክሶችን ይቅርታ ሊጠይቁ ይገባል አለች እኮ። እውነት ነው ይሄ። ይቅርታ ሊጠይቁ ይገባል። ኦርቶዶክሶች በስላሴ ያምናሉ።
የኛ ሃይማኖት አለች በስድብ ላይ የተመሰረተ ነው። ኦርቶዶክስን የሚያጥላላ ሌላ ጋም ሰብኬዋለሁ። ይሄን ነገር እውነቱን ነው የምንነጋገረው። እነዚህ ሰዎች ይመጣሉ ብዬ ተስፋ አደርጋለሁ። ዝም ብሎ እኮ ሰው አይናገርም። ከመሬት ተነስቶ እዚህ ውስጥ እርሾ ሳይኖረው አይናገርም። አዎ ኦርቶዶክሶችን እየሰደብን ነው የመጣ ነው። እያጥላላን ድንግል ማርያምን ቅዱሳኑን እያጥላላን ነው የመጣው የኛ ሃይማኖት አለች። እውነት ነው፣ ስድብ ነው፣ እውነት ነው። እና የፍየል ቁርጥ ከተማ ውስጥ የሚበሉ የኛ ሰባኪያን ጥሬ የሚቆረጥሙ ገዳም ያሉትን መነኮሳት መንቀፍ አይችሉም አለች እኮ። እውነት ነው። አሁን እነሱ ልሰብካቸው አይደለም። እኔ በእውነቱ እግዚአብሔር ያናገራቸውን ለመናገር ነው።
እንዲያው ብፁዕ አባታችን እድሜ ጤና ይስጥልን። እንግዲህ ለሰው ነፍስ ለአንድ ነፍስ መዳን አስበው ነው ይህን ጥሪ ያቀረቡትና ሊተቹም አይገባም ብዬ አስባለሁ። ታቦትም ቆመ ምንም ቆመ አንድ ነፍስ እንግዲህ ጌታችን የሞተው ለአንዲት ነፍስ ነው እና ሰው ያችን ነፍስ መጥራት፣ መጋበዝ፣ ጥሪ ማቅረብ ክፉነቱ አይታየኝም። እኔ ባለፈው እንግዲህ ያልሰራሁበት ምክንያት ይሄ ነውና እንዲሁ ብፁዕ አባታችን ቃሎትን ያሰማልን፣ እድሜና ጤና ይስጥልን። እንግዲህ ሌሎችም እንደዚሁ ብጋበዙልን መልካም ብለን እናስባለን። እንግዲህ ይህንም ተመልክቶ ወንድማችን ዶክተር ወዳጅነህ እንግዲህ በጣም ልብ የሚነካና እንዲያው እንንጸልይ የሚገባን አንድ መልእክት አስተላልፏል። ላሰማችሁ።
አሁን በተሰማ መረጃ ዶክተር ወዳጅነህ ለብፁዕ አቡነ ኤልያስ መልእክት ላከላቸው። የመደመር ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ ተከታተሉ። ለብፁዕ አባታችን አቡነ ኤልያስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ፣ ብፁዕነቶ በአባትነቶ ስልጣን ለዶክተር ወዳጅነህ አድርሱልኝ ብለው ያስተላለፉት መልእክት ደርሶኛል። ብዙ ሰዎች ቪዲዮውን እየላኩልኝ ደጋግሜ ያየሁት ሰማሁት። በመጀመሪያ የእኔ ከንቱ ስም በእርሶ ቅዱስ አንደበትን በመጠራቱ ብቻ እግዚአብሔርን አመሰግናለሁ። እርሶ ለእኔ ብለው ተናገሩ፣ ጥሪ ያቀረቡልኝ እንጂ ያለዚያማ የእኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢመጣ ተጨማሪ ሸክም ቢሆንባት እንጂ እርሷን ምን ሊጠቅማት? ብፁዕ አባታችን እርሶ ጥሪውን ያቀረቡበት የእግዚአብሔር ፍቅር ልብ የሚነካ ነበር። እንዲህ እንደ እርሶ መለኮታዊ ፍቅር ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝን ጥሪ የመከሩኝንም ምክር ስሜታዊ ሳልሆን ከልቤ በጽሞና እንደማስብበት እንደምጸልይበት ቃል እገባልዎታለሁ። እንግዲህ መልእክቶ ደጋግሞ ቢደርሰኝም ይቺን ትንሽ ጽሑፍ ልጽፍሎት ደፈርኩኝ። ይቅር ይበሉኝ። እግዚአብሔር ይስጥልኝ፣ ውለታውንም ይክፈልልኝ። ዶክተር ወዳጄነህ መሐረነ። እንግዲህ ይሄ ዶክተር ወዳጄነህ ለብፁዕ አባታችን የጻፈው መልእክት ነው።
Wow፣ በጣም የሚያስደንቅ ነውና ልብ ይነካላ፣ ይነዝራል ራሱና ሁላችንም እንግዲህ እንደዚህ አይነት ንጹህ ልብ ቢኖረን ብዬ አስባለሁ። እና በዚህ ንጹህ ልብ ስላለው ነው በዚህ መንገድ የመለሰው፣ ጭፍን ተቃዋሚ ስላልሆነ ነው እንጂ ጭፍን ደጋፊም ጭፍን ተቃዋሚም አይደለም። እንግዲህ ዶክተር ወዳጄነህ እና ለዚህ ነው በዚህ መንገድ የመለሰው እንጂ ፓስተር ትዝታውም እኮ ጥሪ ቀርቦለት ነበር ካስታወሳችሁ። አንዲት እናት እንዲያው በጣም በሚያሳዝን ሁኔታ ከመቄዶንያ ለትዝታው ና ልጄ ተመለስ አንድ ቀን ላግኝ ብላ ጥሪ አቅርባለት እያለቀሰች ነበር እና እሱን ሰምቶ እንግዲህ ፓስተር ትዝታው የመለሰውን ነገር ከዚህ ሰምተነዋል። በጣም እኔ ምን ብዬ ልንገር፣ በጣም ደባሪ መልስ ነበር የመለሰው እና ወንድማችን ዶክተር ወዳጄነህ ደግሞ በዚህ መንገድ መመለሱ ምን ያክል ልበ ንጹህ እንደሆነ፣ ምን ያክል እቺን ቤተክርስቲያን እንደሚወዳትና ጭፍን ጥላቻም ጭፍን መውደድም እንደሌለበት የሚያሳይ ነው። By the way ፓስተር ነው ዶክተር ወዳጄነህ ፓስተር ነው። በዚህ መንገድ እንግዲህ አባቶችን አክብሮ እኔ ኃጢአተኛው በእናንተ አንደበት ልጠራ አይገባኝም ብሎ መልእክት መጻፉ፣ okay፣ እኔ ወደ ብመጣ እኮ ሸክም ነው የምሆንባችሁ ምንም አልጠቅማችሁም ብሎ መናገሩ ራሱ ትልቅ ነገር ነውና እንግዲህ ሊመለስም እንዳሰበና ጸሎት እንደሚያደርግበት ተናግሯል። ሁላችንም እንግዲህ እንጸልይለት ለወንድማችን ለማለት ፈልጋለሁ። በነገራችን ላይ ወንድማችን እንደዚህ እንዲራራ ያደረገው፣ እንደዚህ በንጹህ ልብ እንዲናገር ያደረገው ከምድር ብሎ ስንመለከት ገና ከጀምሩ ከኦርቶዶክስ የወጣበት አጥጋቢ ምክንያት የለውም። ራሱ ሲናገር እንደሰማነው ኦርቶዶክስ ነበር፣ ቤተሰቦቹ ሁሉ ኦርቶዶክስ ናቸው። እስቲ ከራሱ አንደበት ላሰማችሁ ምክንያት።
ከቤተሰብ ኦርቶዶክስ ነኝ። ቁልቢ ገብርኤል ነው የተጠመቅኩት። ግን የሀረር ሰዎች ነን፣ እንዲህ ጥብቅ ያለ ሃይማኖት አልነበረንም። አባቴ ባለስልጣን ነበር፣ የኃይለ ሥላሴ ባለስልጣን። እንዲህ አክራሪ አልተማርንም ማለት ይቻላል። ስለዚህ እኔ ሕክምና ተምሬ ጨርሼ ዶክተር ሆኜ ደብረ ዘይት እየሰራሁ ባለበት ሰዓት ህይወት አስጠላኝ፣ ኑሮ አስጠላኝ። በቃ ትርጉም ይሄ ነበር የለፋሁለት። ጫት እቅማለሁ፣ አጨሳለሁ፣ አዲስ አበባ መጣትና ጠጥ ከሰኞ እስከ ዓርብ ደብረ ዘይትና ናዝሬት ትሰራለሁ።
ቀደ weekend ላይ መጥቼ አዲስ አበባ night club እሄዳለሁ። ይሄ ነው አልኩኝ ህይወት። ከዛ እግዚአብሔር መፈለግ ጀመርኩ። አንዲት ልጅ ኦርቶዶክስ ልጅ ነች የላከችልኝ አዲስ ኪዳን መጽሐፍ ለዛ ለዶክተር ስጡልኝ ብላ። ከዛ የመዝሙር ሰማሁ። መዝሙር የፕሮቴስታንት መዝሙር ሰማሁ። ካቶሊክ church ደግሞ አንዲት ልጅ ወሰደችኝ። አሁን እግዚአብሔር መፈለግ ጀመርኩ። በታሪክ አጋጣሚ ሆኖ የሄድኩበት መንገድ የፕሮቴስታንቱ መንገድ ሆነ። እግዚአብሔርን ፍለጋ ሲሄድ ከዛ በጣም እጸልይ ስለነበር፣ በጣም መጽሐፍ ቅዱስ አነብ ስለነበር ደግሞ መጽሐፍ ቅዱስን ከተትኩት ውስጤ እንዳለ ቃል በቃል እለዋለሁ።
ቃምከው እንደ ጫቱ።
ቃምኩት እንደ ጫቱ። በቃ ወደድኩት፣ አነበዋለሁ። እንትን ትር ነው ምለው መጽሐፍ ቅዱስ ስናገር። ከዛ እንትን ቤት ውስጥ fellowship ይደረጋል። ቀስ እያልኩ እኔ የገባኝን ማስተማር ጀመርኩ። ከዛ እየወደዱት መጡ። እዛ ሙሉ ወንጌል ቤተ ክርስቲያን አወቀች እኔ መጽሐፍ ቅዱስ እንደማስተምር። ቀጥታ ወስዶ መድረክ ላይ ነው ያቆመው። ግን I was ready ለመስበክ። ከዛ መስበክ ጀመርኩ። በጣም ታዋቂ ሰባኪ ሆንኩኝ። እዛ ቀጠና 2 ሙሉ ወንጌል፣ ከዛ Gospel Light፣ ጭራሽ እንደውም በዓለም ዙሪያ ሁሉ መዞር ጀመርኩ። ከዛ ግን መጠየቅ ጀመርኩ። መጠየቅ የጀመርኩት ምንድን ነው? ኦርቶዶክስ ምንድን ነው የምታስተምረው? አሁን የኔን መንገድ ማወቅ አለባቸው ሰዎች። እዚህ ጋር የደረስኩት ዝም ብሎ አይደለም። እዛ ጋር ፕሮቴስታንትን ብቻ የማውቅ አክራሪ ፕሮቴስታንት ነበርኩኝ። አክራሪ፣ ያመንኩበትን ድርቅ አድርጌ ማስተምር አክራሪ ነኝ። ሰዎች ሁሉ ጴንጤ መሆን አለባቸው ብዬ የማምን ሰው ነኝ። Journey ውን ማወቅ አለብህ። ዝም ብዬ አይደለም እዚህ ጋር የመጣሁት። ከዛ ቴዎሎጂ ተማርኩ፣ ስነ መለኮት ስማር፣ ከዛ በኋላ መጠየቅ ስጀምር ኦርቶዶክሶች ለምንድን ነው እንደዚህ የሚያደርጉት? ምንድን ነው doctrine ኣቸው? ምንድን ነው tradition ኑን ከየት አመጡት? ለምንድን ነው የሚጾሙት? ለምንድን ነው እንደዚህ የሚያስተምሩት? እያልኩ ማጥናት ጀመርኩ። በደንብ ነው ያጠናሁት ገብቼ፣ ማለት እውነተኛ source ኦችን ወስጄ ከዛ አጠናሁ። ሳጠና በጣም ተገረምኩኝ። እንዴ መዳፈር የለብኝም እንግዲህ ኦርቶዶክስ እንደዚህ ከሆነች ልክ በቃ ኢየሱስን አያውቁም ምናምን እየተባለ ይባላል እዛ ጋ እንል ነበረ። እንደዛ አይደለም ለካ እነዚህ በዓላቶቹ ለካ ስለ ኢየሱስ ናቸው። አጽዋማቶቹ ለካ ስለ ኢየሱስ ናቸው። አርብ ሮብ ስለሚጾሙት ለካ ስለ ኢየሱስ ነው። ሮብ የሚጾሙት እነዛ ሽማግሌዎቹ ጌታን አሳልፈው ሊሰጡት የተስማሙበት ቀን ስለሆነ ነው። አርብ የሚጾሙት ጌታ የተሰቀለበት ቀን ስለሆነ ነው። ስለዚህ what are we talking about? በዓላቶቹ እነዚህ ናቸው። ደጋግሜ ስላልኳቸው አልድገማቸው። ያንን አጠናሁና ለኦርቶዶክስ ቤተክርስቲያን ከፍተኛ አክብሮት develop፣ ምክንያቱም ውስጧ ገብቼ tradition ኗን እያንዳንዷን ነገር ለማጥናት ሞከርኩ አቅሜ የሚፈቅደውን። ካቶሊኮችንም አጠናሁ። ካቶሊኮች ደግሞ የራሳቸው catechism የሚባል document አላቸው። እሱ አስገረመኝ። ስለ rosary ያቸው፣ rosary prayer የሚሉት tradition ኑ፣ የ transubstantiation የሚባል አለ። የጌታ እራት ብለው ስጋና ደሙ ወደ actual ጌታና እራት ይለወጣል ይላሉ። አስተምሯቸውን አነበብኩ። ለ Catholicism ጥልቅ respect ኖረኝ። ፕሮቴስታንቲዝምን አላወገዝኩም። ግን አንዳንድ ቦታ ላይ እነ ማርቲን ሉተር ሲነሱ፣ ለውጥ እናመጣለን ብለው ሲነሱ አውጥተው መጣል ያልነበረባቸውን አንዳንድ ጠቃሚ ነገሮች ግን አውጥተው ጥለዋል ወደሚል ግን መጣሁ። ስለዚህ ነው ያጠናው። ከዛ ሶስቱን ስታከብር ያለህ አመለካከት ecumenical view ነው ያለህ ማለት ነው። ስለዚህ ኦርቶዶክስ ውስጥ ያለውን አንዳንዶቹ ለማሽሟጠጥ ይሞክራሉ። እንደ እንትን ከዚህም ከዚህም መውሰድ አትችልም ይላሉ። ግን appreciate ማድረግ ነው። ክርስቲያን ነኝ እኔ፣ ግን ኦርቶዶክስ ውስጥ ያለውን በጣም አስደናቂ ነገር አከብራለሁ። ካቶሊክ ውስጥ ያሉ በጣም የምደነቅባቸው ነገሮች አሉ። ፕሮቴስታንት ጋር የምደነቅባቸው ነገሮች አሉ። ይህ አመለካከት ecumenical view ይባላል። ይሄ ነው የኔ አመለካከት።
ስለዚህ ecumenism ኢኮኖሚስ
እንደዚህ አይነት view ያለው ሰው ነው እንግዲህ ዶክተር ወዳጄነህ እና አይከፋማ። ያው ከዚህም ከዛ ማለቱ ቆንጆ ነው። ይሁን ለማንኛውም አንድ ቀን እንግዲህ ልቡ በርቶት እንደሚመለስ ተስፋ እናደርጋለን። አሁንም ቢሆን ግን ለመመለስ እያሰብኩ ነው፣ ጸሎት አድርጉልኝ ብሏልና በጣም ጥልቅ አንባቢ፣ በጣም ጥልቅ ተመራማሪ የሆነ ወንድም ነው እንግዲህ ዶክተር ወዳጄነህ። በዛው ዶክተር ነው። በጣም የሚያስደንቅ ነውና ይሄ ሰው ቢመጣ ይጠቅመናል። እውቀት ባይኖረው ምንም ባይኖረው ይጠቅመናል። ለጌታ ይጠቅመዋል፣ እኛ ባይጠቅመን እንኳንና መጣ ቀረ ምንም አይመለከተንም የሚል ነገር ባታስቡት ራሱ መልካም ብዬ አስባለሁ። ምክንያቱም ከመጣ ይጠቅመናል። በቃ አይደለ ዶክተር ወዳጄነህ የትኛውም አካል ወደ ቤተክርስቲያን ከመጣ ይጠቅማታል ቤተክርስቲያን እንጂ የሚጎዳት አካል ማንም የለም ቤተክርስቲያን። Okay፣ እኛን የሚጠቅመን ባይሆን እንኳን ለክርስቶስ ያስፈልገዋል። ምክንያቱም ለሱም ጭምር ነውና ነፍሱን አሳልፎ ሰጠው ማለት ነው። ስለዚህ በዛ መንገድ አስበን ለመመለስ ለወንድማችን እንራራለት፣ ጸሎት እናድርግ ማለት ፈልጋለሁ። ይህ ብቻ አይደለም። እንግዲህ ብዙ ጊዜ የምናገረው አንድ ቃል አለ። አባታችን ቅዱስ ዮሐንስ አፈወርቅ የተናገረው ለወንድሙ መዳን የማይጨነቅ ሰው እርሱ ድኗል ብዬ አላምንም ይላል። እና ወንድማችን እንዴት ካልፈለግን፣ ለእሱ መዳን የማንጨነቅ ከሆነ፣ እንደ ብፁዕ አባታችን አቡነ ኤልያስ ጥሪ የማናቀርብ ከሆነ፣ okay፣ ለነሱ አራርተን ለነሱ አስበን የማናገር ከሆነ ምንም እንትን የሚል ነገር የለም። ምንም ክርስቲያንም አያስብለንም ምንም ነገር። እና ክርስትና ከራስ አልፎ ለሰው መኖር ነው። ስለዚህ ከራሳችን አልፈን ለወንድሞቻችን በዛም በዚህም ለሚገኙት ሳያስቡ ሳያውቁ ገብተው ለሚንከራተቱ ለሚሰቃዩ ወንድሞች ጸሎት እናድርግላቸው፣ እናስባቸው፣ እንዲመጡ ከንጹህ ልባችን እንፈልግ። በዛ ሰዓት እግዚአብሔር ስለኛ ብሎ እግዚአብሔር ሊያመጣቸው ይችላል አይታወቅምና ጸሎት እናደርግላቸው ማለት ፈልጋለሁ። ቅድም ያልኳችሁ አንድ ቪዲዮ አለ፣ ስለ እመቤታችን ሲናገር በጣም ደስ ብያችሁ ነበርና እስኪ አንድ ቪዲዮ ጨምሬ ላሰማችሁ።
ማርያምን እኔም ማርያምን እወዳታለሁ። የምገረምባቸውን ነገሮች ልንገራችሁ። ያው የማርያም አፍቃሪ መሆኔ ስለሚታወቅ አንደኛው መልእክቱ ሲመጣላት ምንድን ነው Annunciation ይባላል። ቅዱስ ገብርኤል መጥቶ ለቅድስት ማርያም መልእክት የነገረበት ቦታ Annunciation ኑ መልእክቱ ሲመጣላት ራሷን የገለጠችበት ቋንቋ በጣም ያስደንቀኛል። እነሆኝ የጌታ ባሪያ ያለችበት፣ ራሷን የጌታ ባሪያ ያለችበት ቋንቋ the handmaid of the Lord ነው ያለችው። The handmaid of the Lord። እኛ እንኳን የማንጠቀምበት አንዲት ሴት ራሷን ዝቅ ለማድረግ ልትጠቀምበት የምትችለው የመጨረሻውን ቋንቋን የተጠቀመችው ለራሷ የሰጠችው። ይህ በጣም ያስደንቃል። በጣም ነው ራሷን ዝቅ ያደረገችው። በዚያ አደንቃታለሁ። እንደው እንደ ሰው እንኳን ራሱ እንደዛ ዝቅ ያደረገ ሰው ይከበራል፣ እንኳን የጌታ እናት። ሁለተኛ በጣም የምገረመው ወንጌላትን ስታነቡ እነ ዮሐና፣ መግደላዊት ማርያም፣ ሶስና፣ ሶሎሜ እዛ እንትኑ ላይ scene ኑ ላይ ታገኟቸዋላችሁ አሉ ተከትለው በገንዘባቸው ሲያገለግሉት ሲከተሉት። ቅድስት ማርያምን አታዩዋትም። ብዙ ብዙ አትታይም። ለምን እንደሆነ ታውቃላችሁ? ሆን ብላ ነው እንጂ እሱማ እሱ አሁን በሁለት እንጀራ በአምስት በሁለት ዓሣ በአምስት እንጀራ 5000 ሰው ሲመግብ ጓደኞቿን ሰብሰብ አድርጋ እየነካች አየሽው የኔ ልጅ እኮ ነው ማለት ትችል ነበር። አጋንንትን ሲያንቀጠቅጥ ስታየው ሲያስወጣቸው እኛ ማን እንደሆንክ አውቀናል እያሉ በፊቱ ሲንቀጠቀጡ ሲዋረዱ ጓደኞቿን የኔ ልጅ እኮ ነው ይላሉ አይደል? እንዲህ እናቶች የኔ ልጅ እኮ ነው ይላሉ። አዎ ዶክተር ሆኖ አይ ሰልፉ ብታይ እሱን ለማየት እሱ እንዲያያቸው ሰልፉ እኮ ይላሉ እናቶች። እሱ አትልም፣ እሱ አትልም። የሞተ ሰው ሲያስነሳ፣ ሽባው ሲተረተር፣ ዕውሩ ሲበራ አየሽው የኔ ልጅ እኮ ነው ብላ አታውቅም። ራሷን ስውር ዞር ማንም እንዳይደለች ራሷን ስውር አድርጋ ዞር ብላ ነው ያለችው። በዚያ አደንቃታለሁ። Popular ለመሆን አልሞከረችም። እሱ popular አረጋት እንጂ እሱ አከበራት እንጂ እሷ popular ለመሆን ሞክራ አታውቅም። እሱ ነው ያከበራት። አዎ ከዛ አሁን ትታገሱኛላችሁ የእስልምና ተከታዮች። በክርስትና ግን አስቡት፣ እኔ ልጄ ወይም ልጆች ያሏችሁ እግሯን እሾህ ወግቶት አስቡት፣ ልጃችሁን እንዴት እንደምትሆኑ እንዴት እንደምትንቀጠቀጡ እሾህ ሲወጋው። እሷ ግን እሾህ አክሊል እንደዚህ ዘናጭ ስዕል ላይ እንደምናየው አይደለም መጥተው ያስቀመጡበት። በደንብ ገብቷል። እሾሁ ግንባሩ ላይ ገብቷል። በደንብ ደምቷል። የተገረፈበት ዝም ብሎ ጅራፍ፣ የቆዳ ጅራፍ አልነበረም። ጫፉ ላይ መግረፊያው ላይ hook ኦች አሉ። Hook ኦች፣ የብረት hook፣ እንደዚህ የተጣመሙ ብረቶች አሉ። ስለዚህ አንዴ በመቱት ቁጥር ሲያነሱት ስጋውን እየዘነጠለ ነበር የሚያነሳው። እንደዛ ተገርፎ፣ እንደዛ ደም በደም ሆኖ፣ እንደዛ አባብጦ እያጣጣረ መስቀል ላይ ሆኖ እሷ ከስር እዛ ጋር ቆማ፣ ዮሐንስ አለ፣ እሷ አለች፣ መግደላዊት ማርያም አለች። እዛ ጋር ቆማ እንዴት complain አታረግም? ወደ እግዚአብሔር ዞር ብላ እንዴት ዝም ትላለህ? አንተን አይደል እንዴ ተናገረው? ለአንተ ክብር አይደል እንዴ የኖረው? ሲደበድቡት እንዴት ዝም ትላለህ? እንዲህ ሲሆን እንዴት ዝም ትላለህ? አንተን ማምለክ የቆጨኝ አላለችም። Mental breakdown እንዲኖራት ይገባ ነበር። እዛ ጋር መውደቅ ነበረባት። አእምሮዋን ታማ እግዚአብሔር እቅድ እንደሆነ ስላወቀች ግን ችላው በጸጋ ያ ለዛውም እኮ ከልጅ ቢሏችሁ እኮ ያ ደግ ልጅ ጥፋት አጥፍቶ የማያውቅ፣ ክፉ ተናግሮ የማያውቅ፣ ያ ሩህሩህ፣ ያ ውብ እሱ ተገርፎ እዛ ጋር ስትመለከተው complain አላረገችም፣ አላጉረመረመችም። ችላው ጸጥ ይህን ያደረገችው በጣም እደነቃለሁ። ከዛ በኋላ ወደ መጨረሻው እየመጣሁ ነው። ከሙታን ከተነሳ በኋላ በክርስትና አስተምህሮ የከዱት ሰዎች እዛ ጋር አሉ። ጥለውት የሄዱት ሰዎች አሉ፣ ደቀ መዛሙርቶች። አላውቀውም እያለ እየተራገመ የተናገረ ሰው አለ፣ እነ ጴጥሮስ አሉ። ከሙታን ከተነሳ በኋላ አንተስ ታዘብኩህ እኮ፣ ካድከው፣ ለዛውም እየተሳደብክ ጥለኸው ትሄዳለህ። ሲመግብህ ኖሮ ሲያስተምር አላለችም። 120 ሆነው ሲጸልዩ ከሚጸልዩት ሰዎች መካከል አብራቸው ትጸልይ ነበር። የሰደቡትን፣ ጥለውት የሄዱትን፣ የረገሙትን ይቅርታ አድርጋላቸው፣ ሙሉ በሙሉ ምህረት አድርጋላቸው አብራቸው ትጸልይ ነበር። ይሄ በጣም ያስገርመኛል። ይሄ የመጨረሻዬ ነው። በክርስትና አስተምህሮ እንደምታውቁት pre-incarnate Christ ይባል ነበር። ማለት በስጋ ያልተወለደው ወደ incarnation ያልመጣው ክርስቶስ ነበረ ተብሎ ነው የሚታመነው። እኔ የማምነው ያንን ነው። ስለዚህ ያንን ግን ያንን ሁሉ ከብሉይ ኪዳን ውስጥ ያደረገ እሱ መጥቶ በመንፈስ ቅዱስ በማህፀኗ ሲያርፍ ወንድ ስለማላውቅ እንዴት ይሆናል ስትል ለቅዱስ ገብርኤል ስትጠይቀው መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ተብሎ ሲነገራት ያ መጥቶ ማህፀኗ ውስጥ መቀመጡ ራሱ በጣም የሚያስደነግጥ ነገር ነው። እሱን ወልዳ ማቀፏ የሚያስደነግጥ ነገር ነው። በጣም የሚያስደነግጥ፣ እሱን አቅፋ እሱን ማሳደጓ ለእሱ ምግብ አዘጋጅታ መመገቧ በጣም የሚያስደነግጥ ነው። ታዲያ እኔ ባደንቃት ለምን ይሳ ያስገርማል? እንዴት ይገርማል? እሱን ያንን ጌታ አገልጋይ ነኝ ብዬ ካልኩኝ እኔ የእሱ ባሪያ ነኝ። እሱን የወለደችውን፣ ያሳደገችውን፣ ለእሱ ዋጋ የከፈለችውን፣ ሰይፍ በነፍስሽ ያልፋል ተብላ ሰይፍ በሕይወቷ ያለፈውን እሱ እግዚአብሔር ያከበራትን እኔም ከድር እንዳለ እሱ ወላሂ እኔ ማርያምን ወዳታለሁ እንዳለ እኔ ደግሞ ማርያምን ወዳታለሁ። ስለዚህ የሚገባትን አክብሮት ሁሉ ሰጣታለሁ። ከመጽሐፍ ቅዱስ ውጭም ደግሞ አልወጣሁም። ግን በጣም በጣም እኔም ማርያምን እወዳታለሁ። አንድ ጊዜ እሷን አክብሩልኝ እስቲ።
በጣም ድንቅ አገላለጽ፣ በጣም የሚገርም ነውና እንዲሁም ከአንዳንድ መምህራን ራሱ የማንሰማው አገላለጽ ነውና እግዚአብሔር ይስጥልን ወንድማችን። እንግዲህ እግዚአብሔር ወደ ቤቱ ይመልስ። ራሷ ድንግል ማርያም እንግዲህ እንደዚህ ስለሷ የምታወራ ድንግል ማርያም ወደዚህም ቤት ጠርታክ፣ ወደ ቤቷ ወደ ልጇ ቤት ጠርታክ፣ እንግዲህ ወደ እውነተኛዋ ቤት ጠርታክ እንድታከብራት፣ እንድታመሰግናት፣ እንድታደርግ ምልጃ ረድኤት በረከቷ ከአንተ ጋር ይሁን ለማለት ፈልጋለሁ። ሁላችንም ጸሎት እናድርግለት። በቅርቡ ተመልሶ ደግሞ የምስራች ብለን እንደምናሰማችሁ ተስፋ እናደርጋለን። አዎ የምስራች ነው። ነገም ከመጣ የምስራች ብለን እናሰማችኋለን። የሆነ አንድ ደካማ ሰው ከመጣ የምስራች ነው። ከባድ ሰው ከመጣ የምስራች ነው ለኛ። ምክንያቱም ቅድም እንዳልኩ ጌታ ይፈልገዋል ያንን ነፍስና ስለዚህ ሁላችንም ደስ ሊለን ይገባል። ወንድማችን ምላሽና ጸሎት እናድርግለት ለማለት ፈልጋለሁ። በቀጣይ ቪዲዮ እንገናኛለን። ሁላችሁም ቪዲዮ like ማድረጋችሁን አትረሱ። ቸር ቆዩልኝ።